بسم الله الرحمن الرحيم። ሁለተኛው ሓላ ላይ ነበር ያቆምነው አይደል? الحالة الثانية 111 ሰፍሓ ላይ ናም። የመጀመሪያው ሓለት ሰውየው ከኢሽራቅ ሰላት በኋላ ምንድነው ያሉት ሰይድ ኢማም አልገዛሊ? ወቅቱን እንዳለ ኢሽራቅ ሰላት ጠዋት ላይ ከሰገደ ቁርስ ከበላ በኋላ እስከ ዙሁር ያለችውን ወቅት በምን ያሳልፋት ነው ያሉት? በዒባዳ አይደለ? በዕልም፣ ጠቃሚ በሆነ ዒልም በሱ ቢያሳልፈው ይሄ አፍደሉ ነው ብለዋል። ትልቁ ደረጃ ይሄ ነው። ሰውየው በዒልም መንገድ ቢያሳልፈው ያችን ጊዜ። ናም። اللهم صل على زين الوجود። ይህ ዒልም ናፊዕ ደግሞ የሚባለው ዝም ብሎ ሁሉ ዒልም ሳይሆን ምን ብለውናል? የአኼራን ፍላጎት የሚጨምርልህ፣ የዱንያን ፍላጎት የሚቀንስልህ አለ አይደል? አሁን ለምሳሌ ዳዕዋ ላይ ታዕሊም ይጀምራል አይደል? ጠዋት ላይ 2 ሰዓት ተኩል አይደል? ይህ ዚክር፣ ይህ እንዳለ ቁርአን እንዳለ ዱንያን ከሚቀንስልህ ነገራቶች ውስጥ ነው። ለምሳሌ ኹሩጅ ላይ ይህ ነገር ይደረጋል። ሰውየው አኼራውን የሚጨምርለት ዒልም፣ ፈዳኢል፣ ስለ አኼራ የአውሊያዎቹን የሳሊሖቹን መጅሊስ፣ ስለ አሕዋል ሳሊሒን፣ የሳሊሖቹ አሕዋል እንዴት ነበረ፣ ይህ ነገር ስለ አኼራ በጣም ከባድነት አሕዋሏ፣ ስለ ዱንያ ቀላልነት፣ እንደዚህ አይነት ዒልም የሚያስተምረውን ዒልም ይህን ቢያገኝ ይህን ያድርግ ብለዋል። ያን ካደረገ በኋላ ግን የበለጠ መጥለቅ ከፈለገ ዒልም ሸሪዓ ላይ፣ ፊቅህ ላይ ምናምን ነገር የዛን ጊዜ ንያውን አስተካክሎ ብለዋል። ንያውን አስተካክሎ ወደዛ ነገር ንያ እስከተስተካከለ ድረስ ሰውየው ንያው ኢኽላስ ከሆነ ራሴን ከጅህልና አውጥቼ ሌላውንም ከጅህልና ለማውጣት እንጂ ከሰው ጋር ለመወዳደር፣ ከሰው ጋር ለመበላለጥ፣ ከሌሎቹ የበለጠ ዓሊም ለመሆን፣ ሰውን ለማስገረም፣ ይሄ ንያዎች ሳይሆን መጥፎ ንያዎች፣ ራሱን ከጅህልና አውጥቶ ከዓሊሞች መደብ ውስጥ ሊመድብ፣ ራሱን ከጅህልና አውጥቶ ሌሎችንም ከጅህልና ለማውጣት፣ በእንደዚህ አይነት ንያዎች ከሆነ ምንድን ነው የሚሆነው? እሱ ይሄ አፍደል ዒባዳ ነው ለሱ የሚሆነው። አፍደል ዒባዳ ሐታ ከነፍል ሰላት ራሱ ዒልም ይበልጣል ንያው ከተስተካከለ። ወሊሃዛ አንድ ጊዜ ሰይድና ኢማም ማሊክ ጋር ደረሳው እየቀራ ኪታብ ልክ አዛን ሲል ሰለላሁ ዐለይሂ ወሰለም ብሎ ዘጋው ኪታቡ። እሳቸው ሳይሉት ገና ማለት ነው። ምን ነው አሉት። ሱና እንስገድ አላቸው መግሪብ ሲላቸው ምን አሉት? ያለህበት ነገር እኮ ከናፊል ሱና ከተባለ ነገር ዒባዳ እንዳለ ይበልጣል ንያ ከተስተካከለች አሉ። ንያው ከተስተካከለ ከዛ ሁሉ ይበልጣል። አሁን ወደ ሞሪታኒያ ምናምን ሲደርሱ ልክ ሰላተል መግሪብ ይሰግዳሉ። ሙባሸረተን አሰላሙ አለይኩም ወረህመቱላህ ብሎ ባቡን ብሎ ይጀምራሉ። በዚህ ገና ሁለተኛው አለይኩም ሰላም ራሱ የለም። ባቡን ብሎ ዑለማ ይቀሩባቸዋል። ጊዜ የላቸውም። አይታችኋል። ሼህ መሐመድ ሰቢዩ ውዱ እያደረጉ ሊቀራባቸው ይችላል። መንገድ ላይ እየሄዱ ጸጉራቸውን እየተላጩ ይቀራባቸዋል አይደል? ጊዜ የላቸውም ዑለማዎች። በእንደዚህ አይነት ንያ ሳሌሕ ሆኖ ልብ ላይ ጠርቶ ንያው የሚቀራ ወይም የሚያቀራ ከሆነ አፍደል ዒባዳ ዒልም ነው። ለምን ዳኢመን ምን ይላሉ? አልዒባደቱ ልሙተዓዲያ፣ ሙተዓዲ ማለት ለሌላውም የሚደርስ ዒባዳ ለብቻ ለአንተ ብቻ ከሆነ ዒባዳ ይበልጣል ይላሉ ሰውየው። ስለዚህ ይሄ ሁለት ነው። በዚህ እውቀት አስተምረኸው ያም ያን እውቀት ተምሮ ሌላ ሊያስተምር ይችላል። በዛ ነገር ዒባዳ ይሆናል ማለት ነው። ስለዚህ ንያው ከተስተካከለች የአፍደል ዒባዳ ነው። ላኪን ሰይድ ኢማም አልገዛሊ ለምንድን ነው ይሄን የሚጨቀጭቁ በጣም የሚቀጠቅጡን በዚህ ጉዳይ ላይ? ንያ እንድትስተካከል ነው። ሰውየው አኼራን የበለጠ ካላደረገ፣ ሰውየው አኼራን የበላይ ካላደረገ መቼ ነው ንያው የምትስተካከለው ታዲያ? በእንደዚህ አይነት ነገር ማለት ነው። ናም። الحالة الثانية ሁለተኛው ሓላ ምንድነው? ألا تقدر على تحصيل العلم النافع፣ ጠቃሚ የሆነ ዒልሙን ማግኘት የሚባለውን ነገር አልቻለም። ለምሳሌ ይሄን ነገር አልቻለም። ወደ ዒልም ናፊዕ የሚወስድበት ጊዜ የለውም፣ ወይም ደግሞ ችሎታው የለውም፣ ወይም ኡስታዙን አላገኘም፣ ወይም ሂማ የለውም። ለምሳሌ ለዛ ነገር ትንሽ ሰዓት ዒልም ይቀራል፣ ከዛ በኋላ ይወጣል። በእንደዚህ ከሆነ ደግሞ ሁለተኛው ምንድነው? ተሽተጊል ቢወዛኢፍ ልዒባዳት፣ የዒባዳ ኃላፊነቶችን ወስዶ ደግሞ ይህን ማድረግ። እነዚያ ዒባዳዎች ምንድን ናቸው? ዚክር ማብዛት፣ ቂራአ ቂራአት አልቁርአን ማብዛት፣ ተስቢሓት ተስቢሕ፣ ሰለዋት ሰላቱ ዐለ ነቢም ሰለላሁ ዐለይሂ ወሰለም፣ እንደገና ሰላቱንም መስገዱንም ያህን ነገር ማብዛት ማለት ነው።
فذلك من درجات العابدين የዓቢዶች ደረጃ ነው። وسير الصالحين የሳሊሖች ደግሞ ታሪክ ነው። ይሄ ነው ህይወታቸው። ሰውየው ነገ የውመል ቂያማ የሚደሰትበት ነገር ቢኖር፣ ወላሂ ያ ኢኽዋኒ፣ ነገ የውመል ቂያማ የሚደሰትበት ነገር ቢኖር ብዙ ስራዎችን ማግኘት ጽሁፉ ላይ መዝገቡ ላይ ማለት ነው። ወለሃዛ ብዙ ወንጀሎችን ሰርተናል እኛ፣ የታወቀ ነው። አሁንም እየሰራን ይሆናል። በወሬ አለ፣ ጊባ አለ፣ ሀሜቱ አለ፣ ማስተናነሱ አለ፣ መሳደቡ አለ፣ የወላጅ ሐቅ አለ፣ የወንድም ሐቅ አለ፣ ብዙ ነገራቶች አሉ። እንደዚህ አይነት ወንጀል ያለብን በተቻለን አቅም እኮ በጊዜው በተመቸን ጊዜ እንዳለ ምን ማብዛት ነው? ኸይር ስራን ማብዛት። ይህን ነገር የሚያውቅ አኼራ ላይ እቃዬ ትንሽ ሊሆን ይችላል፣ ደካማ ሊሆን ይችላል ብሎ የሚያውቅ እኮ ያን ነገር ማብዛት ነው። ያን ጎን ዒባዳውን ማብዛት ነው። ዛሬ ስራ የለም። ለምሳሌ እሁድ ነው፣ ደርስ ተቀመጥክ፣ ደርስ ጨረስክ። ከዛ በኋላ ብዙ ጊዜ ትዝ የሚለን ምንድን ነው? እስኪ ትዝ የሚለን እሁድ እሁድ እንኳን ደርስ የሌለኝ ሰዓት እንኳን እስኪ 1000 ላኢላሃ ኢለላህ ወይ 1000 ጊዜ እስትግፋር። ይሄ ረጀብ ወር ነው። የረጀብ ወር የእስትግፋር ወር ነው። ቀጥሎ ደግሞ ሻዕባን የሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም ወር ነው። ይሄ ወር ሰይዳችን የተረገዙበት ወር ነው። ሻዕባን ደግሞ የሚመጣው ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢ የምትለው አያት የወረደችበት ወር ናት። የሰላ ዐለ ነቢ ወር ነው። ረመዳኑ የቁርአን ወር ነው። እስኪ ረመዳን ላይ ያለንን ሐለት አንዳንዴ እሁድ እሁድ ብናደርገውስ ያን ሐለት ማለት ነው። ብዙ ጊዜ ትዝ የሚለን እኛ መዝናናቱ፣ ጓደኛ ጋር መገናኘቱ፣ ወይ የሆነ ነገር ማድረጉ፣ ያህም ንያ ሳሊሓ ካለው ኸይር ነው። ላኪን ኸይር ስራ መስራት ያቃተን ሰዎች በሙባህ ነገራቶችና በጨዋታዎች ንያ አለን እኮ ምናምን ማለት ይሄ ፉገራ ነው። ብዙ ጊዜ በንያ እኮ ነው የምንቀማመጠው ምናምን። አንተ አስለን ኸይር ስራ ንያ ማያስፈልገው ኸይር ስራን መስራት ያቃተን ንያ የሚያስፈልጋቸው ሙባህ ነገራቶችን እንሰራለን ማለት አልሐምዱሊላህ አላህ ከወፈቀውና ያን ሰውዬ የሚያደርገው ከሆነ ኸይር ነው። ያለበለዚያ ግን በጣም ማሰብ አለበት። ምን ላይ ላውለው? የሆነ ጉዳይ አለ፣ የመስጊድ ጉዳይ አለ፣ የሙስሊሞች ጉዳይ አለ፣ የጓደኛ ጉዳይ አለ፣ ጉዳይ ማውጣት፣ ሓጃ ማውጣት፣ እነዛ ነገራቶችን የሆነ ዒባዳ ኸይር ነገር የምትሰራበት ጊዜ ማለት ነው። እንደገና ደግሞ ከአላህ ጋር ብቻህን የምትቀመጥበት ጊዜ ሊኖር ይገባል። ብትችል በየቀኑ፣ ካልተቻለ በሳምንትም ቢሆን የሆነ ጊዜ ቁጭ ብለህ ከአላህ ጋር ቁጭ የምትልበት፣ ያ ረቢ ሳምንት አለፈኝ፣ ይኸው በወንጀል አሳለፍኩት፣ ስንት ነገር ሰራው፣ የሆኑ ኸይር ስራዎችንም ወፍቀኸኛል፣ ተቀበለኝ ያ ረቢ፣ ወንጀሎችንም ማረኝ፣ የአንተ ባሪያ ነኝ እኮ አምናለሁ። አንዳንዴ ይጮትብኛል ስሜት፣ ዱንያ፣ በዛ ነገር እሮጣለሁ እንጂ የአንተ ባሪያ መሆኔን መቼ እኔ አስተባበልኩ ብለህ ቁጭ ብለህ ሚስኪን ሁን አላህ ጋር። ያ ነገር ይጎትትሃል ቀስ እያለ ወደ አላህ ጀለ ጀላሉ መንገድ። የሆነ ጊዜ ደግሞ አላህ የላከው አንድ አማና አድራሽ መጥቶ የሆነ አማና ያቀብልሃል፣ ስር ሰው ትሆናለህ፣ የአላህ ሰው ትሆናለህ። ስንቱ አለ ከዱርይነት ቀጥታ ወደ ወልይነት የተቀየሩ አካቢር ሳሊሒን አውሊያዎች ማለት ነው። ጥግ ከደረሰ መጥፎነት መንገድ ቆራጭ፣ ገዳይ፣ ኸምር ጠጪ፣ እንደዚህ አይነት ነገራቶች ሙባሸረተን ወደዚህ ደግሞ የሚመጣ አለ። ማሊክ ብን ዲናር የተባሉ ትልቅ ታቢዒ፣ እሳቸው ሹርጣ ነበሩ። ሹርጣ ማለት ፖሊስ ማለት ነው። የዛን ጊዜ የንጉሶች እንትን ሁሌ ዛሊም ናቸው። በዛን ጊዜ የታወቀ ነው። ሐታ ሱፊዎች አውሊያዎቹ ከሹርጣ ጋር እንዳትገናኝ፣ የሹርጣ ምግብ እንዳትበላ ምናምን ይላሉ። ለምን? ወይ ጉቦ ተቀብሏል፣ ወይ የሆነ ነገር ዘልሟል፣ ወይ የሆነ ሰውን ደብድቧል። ብዙ ጊዜ ንጉሶቹም በበደል ሊያስሩ ስለሚችሉ እነሱን አስሮ ይሆናል። ገብቷል የእነሱ ዙልም ላይ እያወቀ ማለት ነው። በእንደዚህ አይነት ነገር በጣም ያስጠነቅቁ ነበር። እና ማሊክ ብን ዲናር እንደሱ ነበረ። ይጠጣል ኸምር። አብሶ ደግሞ አንድ ህፃን ልጅ አለችው፣ ሴት ልጅ። እሷ ወደ አኼራ ከሄደች በኋላ ደግሞ ዱንያ የሚባል ነገር ጠልቶ ሲጠጣ ነበር የሚውለው። መጠጥ ያ ኢኽዋን፣ እኛ አልሐምዱ ሩበማ በህይወታችን ቀምሰን ማናቃለን ህይወታችን በሙሉ፣ እሱ ያንን ይጠጣ ነበር። ከዛ በኋላ አንድ ጊዜ አንድ ሌላ ቀውይ የሆነ ከአንድ ደካማ ከሆነ ሰውዬ ጋር የሆነ ዕቃ ቀምጦት፣ ያ ቀውዩ ቀምቶት እያስለቀሰው እኔ እያሳዘነው፣ ያ እኔ ኃይል ስለሌለኝ ضعيف ስለሆንኩ ነው ብሎ በጣም አዝኖ ተቀምጧል። እየተከራከሩ ነው መንገድ ላይ። ይሄን አየና እንደው ለእኔ የሚያግዝልኝ ሐቄን የሚወስድልኝ ስለሌለ ነው ብሎ በጣም ስሜታዊ ሆኖ ነገሩን በጣም አዝኖ እንትኑን እያደረገ ነው ተቀምጧል። ይህ ضዒፉ ማለት ነው። ከዛ ያን አየና እንደው እስኪ ሄጄ ይሄን ሐቅ ልቀበልለት፣ ላግዘው፣ ደካማነት ታይቶት ነው እሱ እንደዚህ ሆኖ ብሎ የሆነ በቃ ኸይር ነገር ንያ መጣለት።
ሄደና እሱ ሹርጣ ስለሆነ ይከበራል። ያኛውን ቀውዩን በኃይል ያዘውና ያን ነገር ቀምቶ ከሱ ሐቁን መለሰለት ለዛ ለደዒፉ ለደካማው። ልክ ሲመለስለት ይሃ ምን አለ? ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ብለዋል? ሰይዳችን ሰለላሁ ዐለይሂ ወሰለም አንድ ሐዲታቸው ላይ አንድን ጥሩን ነገር ከገበያ ቦታ ገዝቶ ምግብም ይሁን gift ም ይሁን ማለት ነው ገዝቶ ሴት ልጆቹን ብቻ ለይቶ ያስደሰታቸው፣ ሴት ልጆቹን ለይቶ ያስደሰታቸው አላህ የውመል ቂያማ ያስደስቷል ወይ ወንጀሉን ይምረዋል የሚል ሐዲስ አለ። ያን ሐዲስ ይጠቅሳል። ይህ ደዒፉ ወላሂ እነዛን ይህን ሐዲስ ለመስራት ይህን ነገር ገዝቼ ሴት ልጆቼን እነሱን ላስደስታቸው ብዬ ነበር የነየትኩት። በእነሱ ደስታ ብለው አላህ ተውባ እንዲያደርግለትና ሐለቱን እንዲያስተካክለው ዱዓ ያደርግለታል። ይህ ደዒፉ ማለት ነው። ያችን ኸይር ስራ ሰራ። ሰውየው ሄደ። ማሊክ ብን ዲናር ሄድ ወደ ቤት። መናም ላይ ኢሻራ ያሉ ኢሻራው አን አላህ እንደማራቸውና ሐለታቸው እንደተስተካከለ፣ በሌላ ሪዋያ ላይ ደግሞ ያችን ህፃን ልጃቸውን ያያታል። ያቺ ህፃን ልጅ ሸፋዓ ከምትሆነው ውስጥ ናት። ኢማም አልቁሸይሪ እንደ ሌሎችም እንደጠቀሱት የእሳቸው የህይወት ታሪክ ላይ አቢ ትለዋለች፣ አባቴ እስከ መቼ አይበቃህም ይሄ ነገር? በቃ እሱ በጣም ተደስቶ መጀመሪያ ላይ ግን እዛው የውመል ቂያማ ነገር እያየ በመናም የሆነ ነገር ሲያባረው ነበር የሚያየው፣ ከባድ ነገር። ከዛ የሆነ ሽማግሌ ደግሞ ضعيف የሆነ ደካማ የሆነ ሰውዬ ደግሞ ኧረ አግዘኝ ከዚህ እባብ ከዚህ የሚያባረኝ ነገር አድነኝ ሲለው እኔ ኃይል የለኝም ይለዋል። ያ ደካማና ንጹህ ሰው ንጹህ ነገር ነው የለበሰው፣ ግን ደካማ ነው፣ ሽማግሌ ነው። በዛው እየሮጠ እዚህ ጋር ልጅ ያለው ወይ እንደዚህ ያለው ሸፋ አለለት ይባላሉ። ኢሻራ ተደርጎ ቀና ሲሉ ልጃቸውን ያሉ ሴት ልጃቸውን ህፃኑና የሞተችው። በዛ ሰዓት ምን ትላለች እሷ? አቢ ብላ ትወጣና ለዛኛው ለሚያባራቸው ነገር ኢሻራ ስታደርግ ፈአሻረት ኢለይህ ይላል። እንደዚህ ስታደርገው ይህ ይጠፋል። ከዛ በኋላ ምንድነው ልጄ ብሎ ሲጠይቃት ይሄ መጥፎ ስራ ነው፣ መጥፎ ስራ ቀውይ አድርገኸው ይኸው እያባረረ፣ ይህ ደግሞ ምርጥ ልብስ ለብሶ የነበረው አግዘኝ ስትለው ያልቻለው ኸይር ስራህ ነው፣ ደካማ አድርገኸው ማገዝ ራሱ አቃተው። እስከ መቼ እንደዚህ ትሆናለህ ብላ ከዛን ጀልሳ በኋላ ሐለታቸው ተቀየረ። ከዛች ምናም በኋላ ህይወታቸው ተስተካከለ። ማሊክ ብን ዲናር ማሊክ ብን ዲናር ሆኑ። አሁን አንድ ቃላቸው ህይወት የሚያስተካክል ኑር የተሞላበት ቃላት ይናገራል። አታቅም የትኛዋ ኸይር ስራ የአንተን ህይወት 180 ዲግሪ እንዴት እንደምትገለብጠው የትኛዋ ስራ እንደሆነ አታቅም፣ መቼ እንደሆነ አታቅም። ይሄን ነገር ስለማይታወቅ ስለዚህ ሰውየው ፈላጊ እስከሆነ ድረስ ይሄን ነገር ሐለቱ እንዲቀየር ህይወቱ እንዲቀየር ከአላህ ጋር ያለው ግንኙነት እንዲቀየር እስከሚያስብ ድረስ የትኛውም ኸይር ስራ የተባለች ነገር የሆነ ወልይ የካደምካቸው ይሆናል የእሳቸው እይታና ደስታ ሐለትን የሚቀይረው። የሆኑ የተዘለሙ ሰዎች ይሆናል የእነሱን ሐቅ ጠብቀህ ሄደህ በቻልከው አቅም ለፍተህ ህይወትን የሚቀይረው። የሆነ ምስኪን ይሆናል አስደስተው የሆነ ሰዓት ላይ ሐለት የሚቀየረው የትኛው እንደሆነ አይታወቅም። ስለዚህ ሰውየው በተቻለው አቅም ዒባዳን ማብዛት፣ ዚክሮችን ማብዛት፣ ሰላ ዐለ ነቢ ማብዛት፣ አላህ ጋር ማልቀስ፣ አላህ ጋር ምስኪን መሆን መተናነስ፣ ይሄን ነገር ህይወታችን ላይ ማብዛት አለብን። ሐታ የዱንያ ሐለታችንን ምስኪን ነኝ፣ ችግር ሆንኩ፣ የሰው እጅ አየው፣ ያ ረቢ አላህ እስከ መቼ የሰው እጅ ያለው ምስኪን ሆኖ አላህ ጋር መናገር ይሄ ነገራቶችን ከሚያመቻቹ የአላህን በር ከሚከፍቱ ዋና ነገራቶች ናቸው። ሰይዲ አብዱልቃድር አልጀይላኒ ትላልቅ ቀደሰ አላሁ ሲረሁም ትላልቅ የአላህ በሮችን ሳይ crowded ነው አሉ፣ ዛህማ አለው፣ የሀገር ህዝብ ነው። በሰላቱም በዒባዳውም በዚክሩም በምን ልክ باب الافتقار إلى الله ወደ አላህ ድሃ መሆን والذلة بين يدي الله አላህ ፊት ለፊት መተናነስ በር ሲሄድ ትንሽ ሰው አገኘዋል፣ ብዙ ሰው የለም። በዛ በኩል ገባው አሉ ፈጥኖ። ولهذا ሰውየው እንደዛ ራሱን ባስተናነሰ ቁጥር አላህ ጋር ኃይል የለኝ ደካማ ነኝ የሚለውን ነገር ሁሌ ባመነበት ቁጥር አላህ ቀውይ እያደረገው ነፍሱ ላይ፣ ሸይጣን ላይ፣ ዱንያ ላይ ቀውይ አላህ እያደረገው ይሄዳል ማለት ነው። አላህ ቀውይ ያድርገን፣ በሱ ቀውይ ያድርገን። ሶስተኛው ሐለት ይሄ ደግሞ ዚክር ዒባዳው ሁለተኛው ሐለት እንደሆነ፣ ሶስተኛው ሐለት ደግሞ أن تشتغل بما توصل به خيرا إلى المسلمين ወደ ሙስሊሞች የሆነ ኸይርን የምታደርስበትን መንገድ ደግሞ በሱ ጊዜውን መሰዋት ያችን ሰዓት። وتدخل منه سرورا على قلوب المؤمنين ሙስሊም ሙእሚኖች ላይ የሆነ ደስታ ልባቸው ላይ መክተት በእነሱ ይህ ፕሮግራም ነው። አሁን ወላሂ ሰይድ አልሐቢብ ዑመር ታላቅ ወንድማቸውም ሐቢብ አሊ መሽሁር ወደ አኺራ ሄዱት ይገርመኝ ነበር። በቀን በአንድ ቀን ውስጥ ከ15 ፕሮግራም በላይ ይሐድራል።
ሓጃ ኖሯቸው አይደለም። የእነዛ ሰዎች ቀልብን ማስደሰት። አንዳንዴ ዙሁር 6 ሰዓት ላይ የሚገቡበት ሰርግ ቤት አለ። ገብተው ባልና ሚስቱን መብሩክ ብለው ሙባሸረተን ወጥተው 8 ሰዓት ላይ ሌላ ሰርግ አለ። እሳቸው ካልመጡ አይጀመርም ብሏል ሰውዬው። 8 ሰዓት ላይ ይገባሉ። ከዛ በኋላ 9 ሰዓት ላይ ሌላ ሰርግ ገብተው እዛ ገብተው አስር ላይ ደግሞ እኛ ጋር መጥተው ደርስ አድርገው 11 ሰዓት ላይ እናታቸው ጋር ሄደው ዘይረው ከመግሪብ እስከ ኢሻ የኸትም ቁርአን ስላለ ሂዝብ አለ፣ እሱ ላይ ተቀምጠው ከኢሻ በኋላ አውራዱን ተቀምጠው ጀልሰተል ኢትነይን ተፍሲር አልቁርአን ወይም ደግሞ እንደዚህ ፕሮግራም ካላቸው ኢሕያ ዑሉሙዲን ሮብና ሰኞ እነሱን ደርስ አድርገው ማታ ላይ ቤት ቁጭ ብለው ደግሞ ሀጃ ያለው እንዳለ መጥቶ ያናግራቸዋል። ተራ ይዞ ወደ ሀገሩ የሚሳፈር አለ፣ እናቱ የታመመች አለ፣ የቤት ኪራይ የሌለው አለ፣ ስንት አለ ሀጃ መጥቶ እንዲሆንኩ ይሃ እንዲሆንኩ መርሐባ እንዲያደርግ ዱዓ ያደርጋሉ። ለዚህ መፍትሄ ነገር እኔ ይገርመኛል እንዴ ከሰው ጋር መገናኘት የሚለው ነገር አንዳንዴ ስልችት ይለናል እኮ እኛ ራሱ ሰልችቶ በቃ ከሰው ጋር መገናኘት የሚባለው ነገር ራሱ ትዘጋለን። 24 ሰዓታቸው ይሄ ነው በቃ የዛን ደስታ የዛን ችግሩን እንትን ማለት መጋራት፣ የዚህን ኸበሩን መስማት፣ የዚህ ደስታውን መጥቶ ሊነግራቸው ይፈልጋል። መርሐባ ይሰሙታል። አስበው ትልቅ ሰውን ሄደ ስትነግር ደስ ይልሃል። አንዱ መጥቶ በቃ ቁጭ ብሎ ተራ ጠብቆ ምንድነው የሚነግራቸው? መናም አቺ ይሉታል። መርሐባ መናም አይቺ እንደዚህ እንደዚህ አላህ ይባርክ። የሰውን በቃ ለሰው ናቸው ወላሂ። እና አልከሲ እና ብረቲ መሻይኮቹን ስታይ በቃ ይሄ ነው ሀጃቸው። ይሃ ታምሜ የመጣው፣ ይሃ ችግር ሆነብኝ፣ ይሃ ስራ ከሰርኩ፣ ይሃ ደይን ሆነብኝ፣ እዳ አለብኝ፣ ይሃ የዛን የአውሊያ የወልይነት ትልቁ መቃም የሚገመተው ከሰይዳችን ዋሪት አይደለ ኸሊፋ አይደለ የሰይዳችን ራሕማ አለበት፣ እዝነት አለበት። ለደዒፉም፣ ለሚስኪኑም፣ ለድሃውም፣ ለሀብታ ለሁሉም ራሕማ አለው፣ እዝነት አለው። በእዝነት ተሞልተዋል። እንትና አይምሰላችሁ የሆነ የዲን ጉዳይ ብቻ ሁሌ ስለ ዲን፣ ስለ ሸሪዓ፣ ስለ አዝካር፣ ስለ አውራድ ብቻ የሚያወሩ እንዳይመስላል። ይሄ ህይወታቸውን መጥቶ የሚነግራቸው ነው ራሱ ይሃን ይሰሙታል። ይሄ ታመምኩ፣ ይሄ ተቸገርኩ፣ እንደዚህ ማለት ነው። እና ያሃ ሶስተኛው ሐለት ምንድን ነው? ይሄ ማለት ማበላለጥ ምናምን ነገር ሳይሆን አንድ ላይ አራቱንም ማድረግ ቢችል ኸይር ነው። ጠዋት ላይ ያችን ሰዓት እንደጨረሰ ዕልም የሆነ ደርስን ሐድሮ ከዛ በኋላ ደግሞ የሆነ ዚክሮችን አውራዶችን ጨርሶ ከዛ በኋላ የወንድሞችን ሀጃ ጨርሶ ከዛ በኋላ ስራ ገብቶ ደግሞ ዱንያውን የሚሰራ በጣም ኸይር ነው ማለት ነው። ብቻ በእነዚህ ነገራቶች አሳልፍ ነው ወይ በሁሉም ወይ ከነዚህ ውስጥ ሁለቱን ወይ አንዱን ብቻ በእንደነዚህ ነገራቶች ጊዜውን ማሳለፍ። ሶስተኛው ደረጃ የሙስሊሙን ሀጃ ማውጣት፣ የወንድምን ሀጃ ማውጣት። ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ መን መሻ ፊ ሓጀቲ አኺ የወንድሙ ሓጃ ላይ የሄደ ለዛ ጉዳይ የሄደ ቁድየት አው ለም ትቅዳ ያቺ ሓጃ ወጣችም አልወጣችም ለሱ ሓጃ ብሎ ብቻ ግን የሆነ ጉዳይ ላይ ከሄደለት እዚህ መስጊዴ ላይ 2 ወር ኢዕቲካፍ ከማድረግ ይበልጣል ይላሉ። በሌላ ላይ አመት ኢዕቲካፍ ከማድረግ ይበልጣል። የወንድምን ሓጃ ወንድም ልብ ላይ ማስደሰት ማለት ነው። አፍደሉ ኸይር ስራ ተብሎ የሚባለው ነገር ይላሉ ወይ የተራበን ወንድምህን ማብላት ወይ ልብስ ማልበስ ወይ ደስታ መፍጠር ልቡ ላይ ይሁን የሚያስደስተውን ነገር ማድረግ ወንድም ላይ ማለት ነው። أو تيسر به الأعمال الصالحة للصالحين ለሳሊሖቹ ኸይር ስራ የሚሰሩበትን መንገድ ማመቻቸት። አንተ እዛ ላይ አይደለም ከነሱ ጋር አይደለም፣ ነገር ግን ለነሱ ኸይር ስራ የሚሰሩበትን መንገድ ማመቻቸት። የሆነ ጉዳይ አለ። አሁን ለምሳሌ ወጣቶቹ እየሰራችሁ ያላችሁት ነገር ንያ መደረግ እዛ ነገር ላይ የሆነ መስጊድ ጉዳይ አለ፣ የሆነ የመጅሊስ ጉዳይ አለ፣ ያ ነገር መፈጸም አለበት። ይሄ ነገር የሳሊሖቹ አካቢሮቹ፣ ኢማሞቹ፣ ዑለማዎቹ እንዳለ የእነሱን መንገድን መጥረግ የሚባለው ነገር ማለት ነው። የዛን መንገድን ማመቻቸት የሚባለው ነገር በኸይር ንያ በምርጥ ሳሊሐ ንያ በሆነ ነገር ያን ነገር እዛ ነገር ላይ ማዋል። ከኺድመት ልፉቀሃ ፉቀሃዎችን ኺድማ እንደማድረግ፣ ወሱፊያ አልሙሐቂቂን ሙሐቂቅ የሆኑ የአላህ ሰዎችን ሱፊያዎችን፣ ወአህል ዲን ወተረዱድ መመላለስ ፊ አሽጋሊህም በእነሱ ጉዳይ መመላለስ የሆነ ሐጃቸውን መፈጸም የሆነ ሐጃቸውን እንትን ማድረግ ናም። ወሳዒ እንደገና ደግሞ መቻኮል ፊ ኢጥዓም ልፉቀራ ወልመሳኪን የሆነ ፉቀራ የሆነ ምስኪኖች የሚበሉበትን ከአንተ ብቻ ሳይሆን ማመቻቸትም ከተቻለ ማለት ነው ለዛ ጉዳይ በዛ ዙሪያ ላይ ጊዜን ማሳለፍ። ወተረዱድ ዐለል መርዳ የታመሙ ሰዎችን ቢልዕያዳ በመዘየር በመጠየቅ፣ ወዐለል ጀናኢዝ ጀናዛ በመሸኘት ቢተሽይዕ ፈኩሉ ዛሊከ አፍደሉ ሚነ ነዋፊል ዒባዳን ዝም ብሎ ቁጭ ብሎ ከማድረግ እንደውም ይሄ እንዳለ የበለጠ አፍደል ናቸው አሉ። ፈኢነ ሀዚሂ ዒባዳት እነዚህ ነገራቶች እኮ ራሳቸውን የቻሉ ምንድን ናቸው? ዒባዳዎች ናቸው። አላህን መገዣ መንገዶች ናቸው እነዚህ ራሳቸው። ወፊሃ ሪፍቁን ቢልሙስሊሚን በሙስሊሞች ደግሞ ረሕመትን ያሳያል ውስጡ ላይ። ولهذا ረሱላችን صلى الله عليه وسلم የኡመቴን የሆነ ኃላፊነትን ተሸክሞ ያዘነላቸው يا ربي እዘንለት ብለዋል። እዘንለት يا ربي ብለዋል። ሰይዳችን ሐዲታቸው ላይ የሚገርም አጂብ የሆነ ሐዲታቸው ላይ ምን ይላሉ? الخلق كلهم عيال الله፣ የአላህ ቤተሰብ ናቸው። ኸልቅ እንዳለ አላህ የፈጠረው ኸልቅ አሁን ሙስሊሙ ብቻ ነው ኸልቅ ነው። ካፊሩ የአላህ ኸልቅ አይደለም። الخلق كلهم عيال الله የአላህ ቤተሰብ ናቸው አሉ። ከዛስ وأحبهم إلى الله ከነዛ ኸልቅ ደግሞ አላህ ጋር ተወዳጅ የሆነው أنفعهم لعياله ለቤተሰቡ ጠቃሚ የሆነ ጥቅም የሆነ ሁሌ ለነሱ የሚጠቅም ነገር የሚያደርግ እሱ ነው أنفع ጠቃሚ የሚባለው ይላሉ። نعم فإن هذه عبادات وفيها رفق بالمسلمين አሉ። الحالة الرابعة አራተኛው ሓላ አለን። አራተኛው ሓል ምንድነው? ألا تقوى على ذلك እነዚህን ነገራቶች ማድረግ አቃተው አልቻለም። واشتغلت بحاجتك የራስህ ሓጃ አለብክ اكتسابا على نفسك وعلى عيالك ለራስህም ሆነ ለቤተሰብህ የሚያስፈልግህን የዱንያ ነገር የምትፈልግበት ስራ የምትሰራበት ጊዜ ሆነ ለምሳሌ ይሃ ከሆነ وقد سلم المسلمون منك ነገር ግን ሙስሊሞች ከአንተ ሰላም ሆነዋል። ስራ ተብሎ ደግሞ ምን እንዳይሆን ሄዶ ዘረፋ እንዳይሆን ማጭበርበር፣ ማታለል ምናምን ነገር ሙስሊሞች ከአንተ ነገር ሰላም መሆን አለባቸው። ሰላምን አግኝተዋል። ከአንተ መጥፎህን አይፈሩም። እንዳታታልላቸው፣ እንዳትዘርፋቸው፣ የሆነ እንዳታጭበረብራቸው ምንም ሰላም ሆነዋል። وأمنوا من لسانك ويدك ከምላስህም ከእጅህም ደግሞ አምን ሰላም ሆነዋል እነሱ። وسلم لك دينك ዲንህም ሰላም ሆኗል እንጂ ዱንያን በዲኑ ሂሳብ የሚሰበስብ ምኑን ነው እንትን ያተረፈው? ዲኑን እያጣ ማለት ነው። ዲንህም ሰላም ሆኗል። እንዴት ነው ዲንህ ሰላም የሚሆነው? إذ لم ترتكب معصية ማዕስያ ወንጀል የሚባልን ነገር ያን ነገር አታደርግም። ብቻ ራስህንም ቤተሰብህንም የምታብቃቃበትን ነገር ሐላል የሆነ ነገር የምትፈልግ ከሆነ فتنال بذلك درجات أصحاب اليمين وأصحاب اليمين ما أصحاب اليمين أصحاب اليمين የጀነት ሰዎች ተብሎ አላህ ሱረቱል ዋቂዓ ላይ የመሰከረላቸው ሰዎች የቀኝ ሰዎች ነገ አኺራ ላይ የኸይር ሰዎች የሚባሉት የጀነት ሰዎች ከነሱ ትሆናለህ አሉ እሳቸው። ትልቁ መቃም ሙቀረቢን ነው። ከሱ መቃም ደግሞ በታች ይሄ አለ ማለት ነው። ይሄ መቼ ነው من أصحاب اليمين የምትሆነው? إن لم تكن ካልሆንክ አሉ من أهل الترقي ወደ ላይ ከሚወጡትና ከፍ ከሚሉት ካልሆንክ إلى مقامات السابقين ሳቢቆቹ መቃማት የቀዳሚዎቹ መቃማትን ካልደረስክ ነው አሉ። አስቡት፣ ይህ ሰውዬ ዱንያውንም እየፈለገ ቅድንም ደግሞ የጠቀስናቸው ነገራቶችን እያደረገ አንድ ላይ ቢሆንስ ከፍ እያለ ነው ወደ አላህ ጋር እየቀረበ የሚመጣው። وهذه أقل الدرجات في مقامات الدين የዲን መቃሞች ላይ أقل درجات أصحاب اليمين ነው። ወንጀል ሳትሰራ ማንንም ሳትበድል ሙስሊሞች አማን ሆኖ ዱንያህን መፈለግ ለዛች ነገር ላይ وما بعدها ከዚህ በኋላ ግን ያለ ነገር አሉ فهي من مراتع الشياطين የሸይጣን ምንድነው እረኛ ምንድነው የሚያደርገው እርሻ ቦታ ማለት ነው። ወይም ደግሞ በጎችን ይዞበት የሚሄደው ምንድነው ቦታ ግጦሽ። አይዋ የሸይጣን ግጦሽ ነው። ምንድነው ያሉት? መስክ። አዎ የሸይጣን መስክ ነው እንደማለት ነው። አዎ ሸይጣን የሚውልበት ቦታ ነው። ከዚህ በኋላ የወጣ ነገር ማለት ነው። ወይ ዒልም ላይ አይደለም፣ ወይ ዒባዳ ላይ አይደለም፣ ወይ ሳሊሆች ኺድማ ላይ አይደለም፣ ወይ ለሪዝቁ የሚያስፈልገው ነገር ላይ እያደረገ አይደለም። ከዚህ በኋላ የሸይጣን መጫወቻ ነው የምትሆነው ማለት ነው። ከነዚህ ነገራቶች ውጭ ይሆን ምሳሌው ምንድነው? وذلك بأن تشتغل والعياذ بالله አላህ ይጠብቀንና بما يهدم دينك ዲንህን በሚያፈርስ ነገር እናውራ እንጫወት ምናምን ተብሎ ሐሜት ከሆነ፣ ሰው ላይ ማላገጥ ከሆነ፣ ሰው ላይ መሳቅ ከሆነ፣ ፌስቡክ ላይ ለምሳሌ የምታየው ነገር የምትጽፈው ነገር ሐራም ነገር ከሆነ هذا هو ዲኑን እያፈረሰ ነው ያለው ሰውየው አሉ። أو تؤذي عبدا من عباد الله تعالى ወይ የአላህን ባሪያ የሆነ ሰውን አዛ ማድረግ ይሄም ዲኑን እያፈረሰ ነው ሰውየው። فهذه رتبة الهالكين የጠፉ ሰዎች መቃም ነው ይሄ በዚህ ነገር የሚሻገል ማለት ነው። አላህ ይጠብቀን። فإياك ተጠንቀቅ፣ أن تكون في هذه الطبقة እዚኛው ደረጃ ላይ እንዳትሆን በጣም ተጠንቀቅ አሉት፣ አስፈራሩት። አላህ ይጠብቀን። አላህ ኸይሩ መንገዱን ይዞ ያስጉዘን ማለት ነው።
اللهم إني ضعيف فقو في رضاك ضعفي وخذ إلى الخير بناصيتي። وخذ إلى الخير بناصيتي ማለት ጭንቅላቴን ይዘህ ወደ ኸይር ነገር ጎትተኝ እንደማለት ነው። وخذ إلى الخير بناصيتي واجعل الإسلام منتهى رضاي፣ እስልምና ደግሞ ትልቁ ሪዳዬ የኔ ደስታዬ አድርገው ይላሉ አካቢሮቹ። ሰይዲ ኢማም ነወዊ ከማሊክ ብን ዲናር መሰለኝ የዘገቡት ምን ይላሉ? ሰይድና ማሊክ ብን ዲናር አላህ ላይ ያላቸውን ክጃሎት ሲጠቅሱ ሲገልጹ ምን አሉ? እዚህ ዱንያ ላይ አንዱ ራህመቱን ለ99 ከፍሎ አይደለ አንዱ ዱንያ ላይ የወረደው? በዛች ምክንያት አይደል አባት ለልጁ፣ እናት ለልጇ፣ እንስሳት ለልጇ የምታዝነው? በዚች በአንዷ ራህመት እስልምናን የሚያክል ኒዕማን ካገኘው አሉ ነገ አኼራ ላይ ከ99ኙማ የበለጠ ነገር እከጅላለሁ ይላሉ። በአንዷ ራህመት የትም የማይገኝ እስልምናን የሚያክል ኒዕማ በዛች ከአንዷ ራህመት የፈነጠቀች እሱን ዱንያ ላይ አላህ ከሰጠኝና ኻቲማዬን ካሳመረልኝ ነገ የውመል ቂያማ ከ99ኙ ራህመት ከዚህ በላይ ነው፣ ብዙ ነገር ነው የምከጅለው። በአንዷ ይሄ የሚያክል እጣ ከተሰጠ ማለት ነው ከተገኘ ከ99ኙ ትልቅ ራህመት ነው የምከጅለው ይላሉ። ስለዚህ እኛ ክጃሎቱን እያሰብን ወደ አላህ እንዲጎትተን እሱ ራሱ እንዲወስደን ያን ነገር እያሰብን እስልምናን ትልቁ ሪዳችን ትልቁ ደስታችን አላህ እንዲያደርገው ዱዓ ማድረግ አለብን። አላህ ይቀበለን። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ የሚቀጥለው ደርሳችን ላይ ይህን እንቀጥላለን።